ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአድዋ ቲዩብ ቤተሰቦች፣ ሰላም ፍቅር በያላችሁበት ይድረሳችሁ። ይህ አድዋ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe እንዲሁም የደውል ምልክቱን ቢጫኑ በየጊዜው በየሰዓቱ የምንለቃቸው አዳዲስ መረጃዎች፣ ትኩስ መረጃዎች ከእናንተ ዘንድ ይደርሳሉ። እናመሰግናለን። አትሌት ኃይሌ ገብረስላሴ በጀዋር ሳቢያ ፌስቡክን ሊከስ ነው። የበርካታ የመካከለኛና የረጅም ርቀት ውድድር ሻምፒዮንና ሪከርድ ባለቤት የሆነው አንጋፋው አትሌት ኃይሌ ገብረስላሴ ሰሞኑን በኢትዮጵያ የተከሰተውን ሁከትና እልቂት አስተባብሯል፣ አቀጣጥሏል በማለት ግዙፍ ፌስቡክን ሊከስ እንደሚችል አስታወቀ። አትሌት ሻለቃ ኃይሌ ሰሞኑን በሀገር ውስጥ የሰጠውን ቃለ ምልልስ ዋቢ በማድረግ ኦልተርናቲቭ አፍሪካ የተባለ ድረገጽ ዛሬ እንዳስነበበው በኢትዮጵያ ውስጥ ሰሞኑን የተከሰተው ዘግናኝ እልቂት እንደ ሰደድ እሳት እንዲዛመድ የወዳጅ መገናኛ ፌስቡክ ከፍተኛ እኩይ ሚና ተጫውቷል። ይህም ድርጊት በተመለከተ የኢትዮጵያ መንግስት በፌስቡክ ላይ ክስ ለመመስረት ከተሳነው ምናልባትም እኔ ክስ አትሌት ኃይሌ ገብረስላሴ በጀዋር ሳቢያ ፌስቡክን ሊከስ ነው። የበርካታ የመካከለኛና የረጅም ርቀት ውድድር ሻምፒዮንና ሪከርድ ባለቤት የሆነው አንጋፋው አትሌት ኃይሌ ገብረስላሴ ሰሞኑን በኢትዮጵያ የተከሰተውን ሁከትና እልቂት አስተባብሯል፣ አቀጣጥሏል በማለት ግዙፍ ፌስቡክን ሊከስ እንደሚችል አስታወቀ። አትሌት ሻለቃ ኃይሌ ሰሞኑን በሀገር ውስጥ የሰጠውን ቃለ ምልልስ ዋቢ በማድረግ ኦልተርናቲቭ አፍሪካ የተባለ ድረገጽ ዛሬ እንዳስነበበው በኢትዮጵያ ውስጥ ሰሞኑን የተከሰተው ዘግናኝ እልቂት እንደ ሰደድ እሳት እንዲዛመድ የወዳጅ መገናኛ ፌስቡክ ከፍተኛ እኩይ ሚና ተጫውቷል። ይህም ድርጊት በተመለከተ የኢትዮጵያ መንግስት በፌስቡክ ላይ ክስ ለመመስረት ከተሳነው ምናልባትም እኔ ክስ ልመሰርት እችላለሁ ሲል አትሌት ኃይሌ አቋሙን ተናግሯል። የኃይሌ ፌስቡክን ኩባንያን የመክሰስ ውጥን ምን ያህል እንደሚሳካለት ለጊዜው ባይታወቅም ኃይሌ ቀደም ሲል እንደ አውሮፓውያን አቆጣጠር 2016 ከመልካም አስተዳደርና ከዲሞክራሲ ቀዳሚነት በሰጠው አስተያየት ነጋ ጠባ ዲሞክራሲ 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 እንላለን፣ ለአንድ ለኢትዮጵያ ለመሳሰሉት ለአፍሪካ ሀገራት ዲሞክራሲ ቅንጦት ነው። በመጀመሪያ መልካም አስተዳደርን እናስቀድም። ያንን ካሳካን አፍሪካ ለተቀረው ዓለም የሚተርፍ እምቅ ሀብት አላት ማለቱ በወቅቱ ከፍተኛ የመነጋገሪያ ርዕስ መፍጠሩ አይዘነጋም። ባለፈው መጋቢት 2019 እንደ አውሮፓውያን አቆጣጠር አንድ ነጭ አክራሪ ኒውዚላንድ ውስጥ በመስጊድ ውስጥ በጸሎት ላይ የነበሩ 51 ሰላማዊ ዜጎችን በጥይት ሲገላቸው የሚያሳይ ዘግናኝ ክስተት በፌስቡክ ቀጥታ live ማሰራጨቱን ተከትሎ ፌስቡክ ለዓለም አቀፋዊ ውግዘት መዳረጉን የተወሰነ ማሻሻያዎችን ለመውሰድ መገደዱን አይዘነጋም። ቀደም ባለው ጊዜ በማይናማር በቀድሞ በርማ ውስጥ ፌስቡክ ለጥላቻና አናሳ ለሆኑ በ10 ሺህ ለሚቆጠሩ ሙስሊሞች መጨፍጨፍ፣ መደፈርና መሰደድ ዋነኛ መሳሪያ በመሆን ማገልገሉን በይፋ ያመነ ሲሆን ፌስቡክም 100 ሰራተኞችን በመቅጠር 64 የጥላቻ ጽሑፍ ላይ እርምጃ መውሰዱን እንደ አውሮፓውያን አቆጣጠር በ2018 መገለጹ ይታወሳል። የተባበሩት መንግስታት አጥኒ ቡድን በበኩላቸው እርምጃዎቹ የዘር ማጥፋት ዘመቻ genocide ሲል ፈርጆታል። አክቲቪስትና የኦሮሞ ሚዲያ ኔትወርክ ዋና ስራ አስኪያጅ ጀዋር መሐመድ ከመንግስት የሚደረግለትን የደህንነት ጥበቃና የቤት ክራይ ውጪ ሊቋረጥብኝ ነው፣ ደህንነቴም አደጋ ላይ ከ1 ሚሊዮን በላይ ተከታዮች ባሉት በፌስቡክ ገጽ ላይ ዜናውን መለጠፉን ተከትሎ ለጀዋር ድጋፍ ለመስጠት ወደ አደባባይ የወጡ ወጣቶች ከጸጥታ ኃይሎች ጋር በመጋጨት እና ባስነሱት አምባጓሮ ከ80 በላይ ዜጎች ሕይወት መቅጠፉን የተለያዩ የመብት ተሟጋቾች በመግለጽ ላይ ይገኛሉ። ምንም እንኳን መንግስት እስካሁን ድረስ ከጉዳዩ ጋር የተጠረጠሩ 400 ሰዎችን አስሬያለሁ ቢልም የእልቂት ዘመቻውን በማህበራዊ ድረገጾች አማካኝነት በስፋት ያሰራጩ ወገኖችን ስለመያዛቸውና ወደፊት ምን እንደሚጠብቃቸው አልታወቀም። የመንግስት ቆራጠኝነት ሰዎችን በጅምላ አስሮ በመታወቂያ ዋስ መልቀቅ ሳይሆን የሀገሪቱን የወንጀል ሕግ በሚደነግገው መሰረት ሕጉ ተግባራዊ ማድረግ እንደሆነ ብዙዎችም ይተቻሉ። በታምሩ ገዳ ከህብር ሬዲዮ ያገኘነው መረጃ ነው።
የኢትዮጵያ ሰብአዊ መብት ኮሚሽን የሰሞኑ ግጭትና ጥቃት ከ70 እስከ 80 የሚደርሱ ሰዎችን ሕይወት እንደቀጠፈና አሟሟታቸውም አሰቃቂ ነው ብሎታል። ለዚህ ክስተት በቀጥታ ወይም በተዘዋዋሪ መንገድ ተሳታፊ የሆኑ ሰዎችን በሕግ ሊጠየቁ ይገባል ብሏል። ጥበብ ስላሴ ጥጋቡ ተጨማሪ አላት።
የኢትዮጵያ ሰብአዊ መብት ኮሚሽን በሰሞኑ ግጭትና ጥቃት ዙሪያ መግለጫ ማውጣቱን ተከትሎ ኮሚሽነሩን አቶ ዳንኤል በቀለን ሶስት አንኳር ጥያቄዎችን አንስተንላቸው ምላሽ ሰጥተውናል። የሰሞኑ ክስተት ማንነትን መሰረት ያደረገ ሃይማኖታዊ እንደሆነና በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቃቱ እኔ ላይ ያነጣጠረ ነው ስትል ክስ ማቅረቧን አንስተን የኮሚሽኑ ምርመራ ሪፖርት ይህንኑ ያረጋግጣል ወይ ስንል ላነሳሁላቸው ጥያቄ ይህንን ብለዋል።
ይህ አሁን በቅርቡ የተከሰተው ግጭት የተለያዩ ቦታዎች ላይ የተለያየ መልክ አሳይቷል። አንዳንድ ቦታ ላይ አንዳንድ ሰዎች በብሔር ማንነታቸው target ተደርገው ሊሆን ይችላል። አንዳንድ ቦታ ላይ አንዳንድ ሰዎች በሃይማኖት ማንነታቸው target ተደርገው ሊሆን ይችላል። አንዳንድ ቦታ ላይ ደግሞ ማንኛውም ሰው በሰውነቱ ብቻ ራሱም target ተደርጎ ሊሆን ይችል ይሆናል። ስለዚህ እንደው በሁሉም አካባቢ የተከሰተው ግጭትና ጥቃት አንድ አይነት መልክ የነበረውና በአንድ ሃይማኖት ላይ ወይም በአንድ ብሔር ላይ ብቻ ያነጣጠረ ነው ለማለት ያስቸግራል።
ለአቶ ዳንኤል ያነሳንላቸው ሌላው ጥያቄ የጥቃቱን መልክ የሚበይን ቋንቋን የተመለከተ ነበር። አንዳንድ ወገኖች የጥቃቱ አዝማሚያ የጅምላ ጭፍጨፋ ወይም genocide ነው ሲሉ፣ ሌሎች ደግሞ የዘር ማጽዳት ወይም ethnic cleansing እንደማይተናነስ የሚገልጹ ከመሆናቸው ጋር ተያይዞ የኮሚሽኑ አቋም ምንድን ነው ስንል ጠይቀናቸዋል።
በእውነቱ አሁን እንደዛ እኔም አልፎ አልፎ አደምጣለሁ የዛን አይነት ቃል አጠቃቀም። ያንን የሚያሰኝ ጉዳይ ግን አይደለም። Genocide ወይም ደግሞ ዘርን ወይም አንድ የተለየ ማንነትን መሰረት አድርጎ የሚፈጸም እጅግ ከፍተኛ የሆነ ወንጀል ነው። በእኔ አስተያየት በእውነቱ አሁን ኢትዮጵያ ውስጥ እየሆነ ያለው ነገር genocide ወይም ethnic cleansing በሚባሉ ጽንሰ ሀሳቦች የሚፈረጅ አይደለም። ከዛ እጅግ በጣም የራቀ ነው። እየሆነ ያለው ነገር ህገወጥነት፣ አልፎ አልፎ ብሔር ተኮር የሆነ፣ አልፎ አልፎ ሃይማኖት ተኮር የሆነ ጥቃት ይፈጸማል። ከዛ ያለፈ ግን genocide ወይም ደግሞ ethnic cleansing የሚያሰኝ አይደለም።
ሌላኛው ደግሞ የተነሳው ምንድን ነው፣ አንዳንድ አካባቢዎች የኦሮሚያ ፖሊስ ለአንድ አካል ወግኗል የሚል አለ። ምናልባት እናንተ በሪፖርታችሁ ማየታችሁት ከሆነ የኦሮሚያ ፖሊስ ወግኗል የሚለው ነገር ለእናንተ ደርሷችኋል ወይ?
የኦሮሚያ ፖሊስ ኮሚሽን ወግኗል የሚለው በዜጎች ላይ የደረሰውን ጥቃት በመከላከል ስራ ላይ ከሆነ እንደዛ አይነት መረጃ አልደረሰንም፣ አልተመለከትንም። የዛ አይነት ተግባርም አልተመለከትንም በእኛ ግምገማ። ነገር ግን ትንሽ ለዛ አስተያየት መሰረት የሆነው ነገር እንደመሰለኝ ከሆነ ለዚህ ጉዳይ ውዝግብ የሆነው ነገር እንደተከሰተ ከፌዴራል ፖሊስ ኮሚሽን የተሰጠው መግለጫ እና ከኦሮሚያ ብሔራዊ ክልላዊ መንግስትና ከኦሮሚያ ፖሊስ ኮሚሽን የተሰጠው መግለጫ በተወሰነ መልክ የሚጣረስ ስለመሰለ ያ የፈጠረው ውዥንብር ይመስለኛል። ያ ውዥንብር ከመንግስት አካሎች የዛ አይነት የሚቃረን የሚመስል መግለጫ መውጣት አልነበረበትም። ያ ምክንያቱ ምን እንደሆነ ወደፊት ጉዳዩ ሲጣራ የሚታወቅ ሊሆን ይችል ይሆናል። ስለዚህ እርግጥም ትንሽ የዛ አይነት ውዥንብር የፈጠረ ሁኔታ ከመኖሩ በስተቀር ዜጎች ላይ የደረሰውን ጥቃት በመከላከል ደረጃ ግን የኦሮሚያ ፖሊስ ኮሚሽን አንደኛውን ወገን ወግኖ ሲሰማራ ነበር የሚል ነገር ግን አልተመለከትንም።
አድማጮቻችን፣ ዘሩባቤል ሰዲቃ ነኝ። አጫጭር ዜናዎችን አሰማችኋለሁ። የፌዴራል ከፍተኛ ፍርድ ቤት ዛሬ የቀድሞ የሶማሌ ክልል ፕሬዝዳንት አብዲ ሙሐመድ ኡመር ያቀረቡትን የክስ መቃወሚያ ውድቅ አድርጓል። ተከሳሹ አቃቤ ሕግ ያቀረበባቸውን ክስ እንዳልፈጸሙና ጥፋተኛም እንዳልሆኑ አስረድተዋል። ፍርድ ቤቱ አቶ አብዲ ያቀረቡትን የክስ መቃወሚያ ውድቅ በማድረግ የእምነት ክህደት ቃላቸውን እንዲሰጡ አድርጓል። የሶማሊያው እስላማዊ ቡድን አልሸባብ በሰሜን ምስራቅ ኬንያ ውስጥ ዋጂር በተባለ አካባቢ በሚገኝ ፖሊስ ጣቢያ ላይ ጥቃት መፈጸሙ ተዘገበ። ጥቃቱን ተከትሎ በተካሄደው የተኩስ ልውውጥ በፖሊስ ጣቢያ ውስጥ ታስረው የነበሩ ሁለት የአልሸባብ አባላት የተገደሉ ሲሆን ሁለት የፖሊስ አባላትና አንድ የአካባቢው ታጣቂ ጉዳት ደርሶባቸዋል። በምዕራብ ካሜሮን ባፎሳም በተሰኘች ከተማ ትናንት የጣለ ከባድ ዝናብን ተከትሎ በደረሰ የመሬት መንሸራተት 37 ሰዎች ሕይወታቸውን እንዳጡ ሮይተርስ ዘግቧል። ከተማው የሚገኝበት ክልል አስተዳዳሪ ፎንካ አዋ ምንም እንኳን መንግስት ማስጠንቀቂያ ሰጥቶ የነበረ ቢሆንም ሰዎች አካባቢው ላይ ቤት ሰርተው መስፈራቸውን ተናግረዋል።
የአሜሪካ ሴናተሮች ቦይንግ የተሳፋሪዎችን ደህንነት ከማረጋገጥ ይልቅ ትርፉን አስቀድሟል ሲሉ ወንጅለውታል። በ5 ወር ልዩነት በደረሰው በላየን አየር መንገድና የኢትዮጵያ አየር መንገድ የቦይንግ ማክስ 8 አውሮፕላን አደጋ በጥቅሉ 346 ሰዎች ሕይወታቸውን ማጣታቸው ይታወሳል። በብሪታንያ የፓርላማ አባላት በመጪው ታህሳስ ወር ምርጫ እንዲካሄድ የቀረበውን ረቂቅ ውድቅ ካደረጉ በኋላ በድጋሚ አጽድቀውታል። የፓርላማው አባላቱ በጠቅላይ ሚኒስትር ቦሪስ ጆንሰን የቀረበውንና በሀገሪቱ ከታቀደው ጊዜ ቀደም ብሎ ምርጫ እንዲካሄድ የሚጠይቀውን ረቂቅ ሕግ ሌሊቱን ይሁንታ ሰጥተውታል። ለዛሬ ያስኳቸው ዜናዎች እነዚሁ ናቸው።